ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ የሰዓቱን ፈጣን ዜናዎች ይዤላችሁ ቀርቤያለሁ። አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። በቅድሚያም አበይት ጉዳዮቹን ወደ እናንተ አደርሳለሁ። በሕገ ወጥ መንገድ ከ5 ቢሊዮን ብር በላይ ሲያንቀሳቅስ የነበረ ግለሰብ በቁጥጥር መዋሉ ተገለጸ። በአዲያሮ በትግራይ የተፈጸመ የአየር ጥቃቶች ሰላማዊ ነዋሪዎች ሞተዋል ተባለ። በኡጋንዳ የአንድ ቤተሰብ የሆኑ ስድስት ሕፃናት በኢቦላ ተያዙ። አሜሪካ ኢራን ተቃዋሚዎችን እንድታፍን ምክር የምትሰጣት ሩሲያ ናት ብላ እንደምታምን ገለጸች። በሕገ ወጥ መንገድ ከ5 ቢሊዮን ብር በላይ ሲያንቀሳቅስ የነበረ ግለሰብ በቁጥጥር መዋሉ ተገለጸ። የኢትዮጵያ ፌዴራል ፖሊስ ከህብረተሰቡ በደረሰው ጥቆማና ባደረገው ብርቱ ክትትል በሕገ ወጥ መንገድ ከ5.1 ቢሊዮን ብር በላይ ሲያንቀሳቅስ የነበረ ግለሰብ ከ25 ግብረ አበሮቹ ጋር የገንዘብ ልውውጥ ያደረገ መሆኑን አረጋግጦ በቁጥጥር ስር አውሎ ምርመራ እያጣራበት መሆኑን ገለጸ። በወንጀሉ የተጠረጠረው ሳሙኤል ጓለ አለሙ በቅጽል ስሙ ሳሚ ዶላር የሚባል ሲሆን ነዋሪነቱ በአዲስ አበባ ከተማ በማድረግ ወደ አሜሪካን ሀገር በተደጋጋሚ የሚመላለስ የኤሌክትሪክ መሳሪያዎች፣ የቤትና የቢሮ ዕቃዎች እንዲሁም ተዛማጅ መገልገያዎችን የችርቻሮ ንግድ ፍቃድን ሽፋን በማድረግ ህገወጥ የውጭ ምንዛሪና በህገወጥ የገንዘብ ዝውውር ወንጀል ተጠርጥሮ በራሱና ዮዲት እጓለ አለሙ ከተባለች እህቱ ጋር በመሆን በስማቸው በተለያዩ ባንኮች በከፈቷቸው 25 የባንክ አካውንቶች በአንድ ዓመት ውስጥ ከ247 ሚሊዮን ብር በላይ ማንቀሳቀሳቸውን ፖሊስ ደርሶባቸው ምርመራ እያጣራባቸው መሆኑን ገልጿል። ከዚህ በተጨማሪም ግለሰቡ ከ25ቱ የወንጀል ግብረ አበሮቹ ጋር በመሆን በህገ ወጥ መንገድ ከ5.1 ቢሊዮን ብር በላይ ሲያንቀሳቅሱ እንደነበር በቅድመ ምርመራ ተደርሶባቸዋል። ተጠርጣሪዎቹ በህገ ወጥ የውጭ ሀገር የገንዘብ ዝውውር፣ በግብር ስወራ ወንጀልና ከህወሓት የሽብር ቡድን ጋር የግንኙነት መረብ በመፍጠር ከፍተኛ ገንዘብ ሲያዘዋውሩ እንደነበር ተጠርጥረው ምርመራ እየተካሄደባቸው ይገኛል። ተጠርጣሪዎቹ በአጠቃላይ በአንድ ዓመት ውስጥ 5 ቢሊዮን 248 ሚሊዮን ብር በላይ በህገወጥ መንገድ ሲያንቀሳቅሱ እንደነበር ፖሊስ ባደረገው ምርመራ ደርሶባቸዋል። በመጨረሻም ተጠርጣሪዎቹ በቁጥጥር ስር እንዲውሉ ህብረተሰቡ ላደረገው ቀና ትብብር ተቋሙ ላቅ ያለ ምስጋና እያቀረበ ተመሳሳይ የወንጀል ድርጊት ሲያጋጥም በአፋጣኝ በስልክ ቁጥሮች 011 539 39፣ 011 111 9475፣ 011 171 10 12 እንዲሁም 816 ነጻ የስልክ መስመር በመጠቀም ጥቆማ በመስጠት የተለመደ ድጋፍና ትብብር እንዲያደርግ ጥሪውን አስተላልፏል። በአዲያሮ በትግራይ የተፈጸመ የአየር ጥቃት ሰላማዊ ነዋሪዎች ሞተዋል ተባለ። በትግራይ ክልል አዲያሮ በደረሰ የአየር ጥቃት ንጹሐን ነዋሪዎች እንደሞቱ ሪፖርቶች ወጥተዋል። ቢቢሲ ፋክት ቼክ በአዲያሮ የደረሰውን ነገር ተመልክቶታል። ከልጆቼ ጋር ቴሌቪዥን እየተመለከትን በነበረበት ወቅት ከየት መጣ ሳይባል የአየር ጥቃት ደረሰብን፣ እዛውም ቤታችን በላያችን ላይ ፈራረሰብን። ይህንን የተናገሩት በትግራይ መስከረም አጋማሽ ላይ አዳሮ በምትባል ከተማ ላይ ከተፈጸመ የአየር ጥቃት የተረፉ ግለሰብ ናቸው። በዚህ አየር ጥቃት 8 ሰዎች መሞታቸውም እንዲሁ በርካቶች ቆስለዋል ተብሏል። አዲያሮ በወቅቱ ክልሉን በሚያስተዳድረው በህዝባዊ ወያነ ሓርነት ትግራይ ስር ነበረች። ከተማዋ በትግራይ ኃይሎችና በኢትዮጵያ መከላከያ ኃይልና በአጋሩ የኤርትራ ሰራዊት መካከል በሚደረገው ውጊያ ለግንባሩ ቅርብ ነበረች። ስለተፈጸመው የአየር ጥቃት እርስ በርስ የሚጋጩ መረጃዎች የወጡ ሲሆን ስፍራው ለጋዜጠኞች ተደራሽ አለመሆኑም አዳጋች አድርጎታል። አንዳንድ ማስረጃዎች በቪዲዮዎቹ የወጡ ሲሆን ቢቢሲም እነዚህን ተንቀሳቃሽ ምስሎችና የአካባቢውን ሳተላይት ምስሎች በመጠቀም ምን እንደተፈጠረ ለማወቅ ሙከራ አድርጓል። የኤርትራ ኃይል በአዲያሮ የመኖሪያ ስፍራ ላይ የአየር ጥቃት መፈጸሙንም ህወሓት አስታውቋል። የህወሓት ባለስልጣናት እንዳሉት በቦምብ ድብደባ በርካታ ሰላማዊ ዜጎች ተገድለዋል፣ በርካቶች ቆስለዋል፣ እንዲሁም የመኖሪያ ቤቶች አመድ ሆነዋል። የትግራይ ከፍተኛ አመራር የሆኑት ፕሮፌሰር ክንደያ ገብረ ሕይወት የኤርትራ ሚግ 29 ጄት ጥቃት አድርሷል ሲሉ ከሰዋል። የኢትዮጵያ መንግስት መስከረም 17 2015 ዓ.ም በአዲያሮ የአየር ኃይሉ ጥቃት ፈጽሟል ቢልም ከህወሓት ጋር ግንኙነት ያላቸው ወታደራዊ ኢላማዎችን መምታቱን ገልጿል። የኢትዮጵያ መንግስት አካል የሆነው ወቅታዊ ሁኔታ መረጃ ማጣሪያ ገጽ በትዊተር አካውንቱ የትግራይ ኃይሎች በጥቃቱ ሰላማዊ ሰዎች ኢላማ ተደርገዋል ማለታቸውን ቀደም ብሎ የተቀነባበረ ውሸት ነው ሲልም ከሷቸዋል። የኢትዮጵያ ብሔራዊ መከላከያ ሰራዊት እርምጃ ከመውሰዱ በፊት ወታደራዊ ቁሳቁሶች ከሰላማዊ ሰዎች መገለላቸውን ይረጋገጣሉ ሲል በትዊተር ላይ ባወጣው መግለጫ አክሏል።
በኡጋንዳ የአንድ ቤተሰብ አባላት የሆኑ ስድስት ህጻናት በኢቦላ ተያዙ። በኡጋንዳ ዋና መዲና ካምፓላ ውስጥ የአንድ ቤተሰብ አባላት የሆኑ ስድስት ህጻናት በኢቦላ መያዛቸውን ባለስልጣናት አስታወቁ። ስድስቱ ህጻናት በቫይረሱ ሊያዙ የቻሉት በኋላ ላይ በቫይረሱ ህይወታቸው ያለፈ አንድ ዘመዳቸው በቫይረሱ ከተጠቁ አካባቢዎች መጥተው እነርሱ ጋር ካረፉ በኋላ እንደሆነ የጤና ባለስልጣናት አረጋግጧል። የሕክምና ባለሙያዎች የቫይረሱ ወደ ካምፓላ እንዳይዛመት ለመከላከል ለሳምንታት ጠንካራ እርምጃ እንዲወስዱ ሲጠይቁ ቆይተዋል። ቫይረሱ ህዝብ በሚበዛባቸው አካባቢዎች በፍጥነት የሚዛመት ሲሆን ይህ ሱዳን strain ተብሎ የሚጠራ የኢቦላ ቫይረስ እስካሁን ክትባት አልተገኘለትም። በዚህ ወር መጀመሪያ ላይ የወረርሽኙ ማዕከል የሆኑት ሙቤንድና ካሳንዳ ወረዳዎች ከሌሎች አካባቢዎች ተለይተው እንዲቆዩ ተደርጎ ነበር። በሀገሪቷ መስከረም ላይ ወረርሽኙ ከጀመረ አንስቶ የኡጋንዳ የጤና ሚኒስቴር 109 ሺህ በቫይረሱ የተያዙ ሰዎችና 30 ሞቶችን መዝግቧል። እስከ ሰኞ ዕለት ድረስ 15ቱ ሞቶች የተመዘገቡት በዋና መዲናዋ ካምፓላ ነው። የሀገሪቱ ፕሬዝዳንት ዮዌሪ ሙሴቬኒ የቫይረሱን ስርጭት ለመግታት ከጤና ባለሙያዎች በቀላሉ ስለሚተላለፈው በሽታ ለሚሰጡት ቅድመ ማስጠንቀቂያዎች እርምጃ ለመውሰድ ዘገምተኛ በመሆናቸው አንዳንዶች ስጋታቸውን ገልጸዋል። የጤና ሚኒስቴር ጄን ሩት አሴንግ ህዝብ በስፋት በሚንቀሳቀስባቸው ከተማዎች አካባቢ የቫይረሱ ስርጭት ስጋት እንዳደረሰባቸው ተናግረዋል። በዋና መዲናዋ በቫይረሱ መያዛቸው የተረጋገጠው ስድስቱ ህጻናት ስምና እድሜ ማንነታቸውን ለመጠበቅ ሲባል አልተገለጸም። ይሁን እንጂ እነዚህ ህጻናት የሚማሩባቸው ትምህርት ቤቶች አለመዘጋታቸው ታውቋል። ሚኒስትሯ ዶክተር አሴንግ እንዳሉት በቅርብ በቫይረሱ ሳቢያ ህይወታቸው ካለፈው ሰዎች መካከል ታማሚዎችን ሲያክሙ በቫይረሱ የተያዙ ስድስት የጤና ባለሙያዎች ይገኙበታል። ካምፓላ የሀገሪቷ የንግድ ማዕከል ስትሆን የኢቦላ ቫይረስ በፍጥነት ከተዛመተ ወደ ሌሎች ሀገራት የመዛመት እድሉ ከፍተኛ ነው። አሜሪካ ኢራን ተቃዋሚዎችን እንድታፍን ምክር የምትሰጣት ሩሲያ ናት ብላ እንደምታምን ገለጸች። የቴህራን ባለስልጣናት ኢራን በተቃውሞ ሰልፎች እንድትናጥ ያደረገችው አሜሪካ ነች ሲሉ ይከሳሉ። ዋሽንግተን ተቃውሞውን አፍነዋል በሚል በሰባት የኢራን ባለስልጣናት ላይ ማዕቀብ መጣሏም አይዘነጋም። ተቃውሞ አፍነዋል በሚል በሰባት የኢራን ባለስልጣናት ላይ ማዕቀብ የጣለችው አሜሪካ ኢራን ተቃዋሚዎቹን እንድታፍን ምክር የምትሰጣት ሩሲያ ናት ብላ እንደምታምን ገልጻለች። የዋይት ሀውስ የፕሬስ ሴክሬታሪ ካሪን ዣን ፒየር ዋሽንግተን ሞስኮ ተቃዋሚዎችን በመጨፍለቅ ረገድ ያላትን ሰፊ ልምድ በመጠቀም ለኢራን ምክር ትሰጣለች ብላ ታምናለች። እናም ይህን ጉዳይ ያሳስበናል ብለዋል። የዋይት ሀውስ የብሔራዊ ደህንነት ምክር ቤት ቃል አቀባይ ጆን ኪርቢ በበኩላቸው ክሬምሊን እንደዚህ አይነት እርምጃ አስቀድሞ ማዘዙን በተመለከተ ብዙም ግልጽ እንዳልነበረ መናገራቸውን ኤኤፍፒ ዘግቧል። ተቃዋሚዎቹን ለመጨፍለቅ በሚደረግ ጥረት የሚታዩ የጸጥታ ኃይሎችን ድርጊቶች እያጤንን ነው ያሉት ደግሞ ጆን ኪርቢ በሚያሳዝን ሁኔታ ሩሲያ መሰል ልምድ እንዳላት ተረድተናል ብለዋል። አሜሪካ በኢራን የተቀሰቀሰውን ተቃውሞ ተከትሎ በተቃዋሚዎች ላይ ለሚወሰዱ እርምጃዎች ሞስኮን ብትከስም የቴህራን ባለስልጣናት ግን ከጅምሩም ቢሆን ሀገሪቱ በተቃውሞ ሰልፎች እንድትናጥ ያደረገችው አሜሪካ ናት የሚል ክስ ሲያቀርቡ ተደምጠዋል። የኢራን ፕሬዝዳንት ኢብራሂም ረሲብ አሜሪካ በሀገሪቱ የተነሳውን ተቃውሞ ሽፋን በማድረግ ቴህራንን የማተራመስ ፖሊሲ እየተገበረች ነው ሲሉ በቅርብ መናገራቸውም አይዘነጋም። ራይሲ የኢራን በውስጥ ጥንካሬዋ ላይ የተመሰረተ እድገት ማስመዝገብ ሀያላኖቹን ድንጋጤ ፈጥሮባቸዋል ሲሉም ተናግረዋል። የኢራን መሪ አያቶላ አሊ ካሚኔ በበኩላቸው የእስላማዊ ሪፐብሊክ ቀንደኛ ጠላቶች አሜሪካና እስራኤል ሁከትና ብጥብጥ እንዲቀሰቀስ አድርገዋል ሲሉም ከሰዋል። ዛሬ ሁሉም ሰው በእነዚህ የጎዳና ላይ ረብሻዎች ውስጥ የጠላቶች ተሳትፎ መኖሩን ያረጋግጣልም ነበር ያሉት አያቶላ አሊ ካማኔ። እንደ ፕሮፓጋንዳ ከአእምሮ በላይ ተጽዕኖ ለማሳደር መሞከር፣ ደስታን መፍጠር፣ ማበረታታት፣ አልፎ ተርፎም ተቀጣጣይ ቁሶችን ማምረትን የመሳሰሉ የጠላት ድርጊቶችን አሁን ሙሉ በሙሉ ግልጽ ሆኗል ሲሉም አክለዋል። የኢራንን ክስ ውድቅ የምታደርገው አሜሪካ ግን የቴህራንና ሞስኮን ግንኙነት ያሳስበኛል እያለች ነው። በተለይም በዩክሬን ጦርነት ላይ የኢራን ሰው አልባ አውሮፕላኖች ጥቅም ላይ ውለዋል መባላቸውን ተከትሎ አሜሪካን ጨምሮ ምዕራባውያን ያላቸውን ስጋት በመግለጽ ላይ ናቸው። የብሔራዊ ደህንነት ምክር ቤት ቃል አቀባይ ጆን ኪርቢ እንደሚሉት ከሆነ ሩሲያ በተቆጣጠረቻቸው የዩክሬን ክልሎች ውስጥ እንዳሉና የዩክሬን መሰረተ ልማቶችን በማውደም ላይ ያሉትን የኢራን ሰው አልባ አውሮፕላኖችን በመጠቀም ረገድ ለሞስኮ ጦር ከፍተኛ እርዳታ እያደረጉ ነው። ያንን ጥረት ለማገዝ አሁን በክሪሚያ መሬት ላይ ይገኛሉም ነው ያሉት ጆን ኪርቢ። ተመድ በ2030 የዓለም greenhouse gas ልቀት መጠን 10.6% ይጨምራል አለ። በሻርም ኤል ሼክ የሚካሄደው ኮፕ 27 ትኩረት በአየር ንብረት ለውጥ ላይ ለሚወሰደው እርምጃ እንደሚሆን ይጠበቃል። ተመድ በ2030 የዓለምን greenhouse gas ልቀት መጠን 10.6% ይጨምራል ብሏል። በሻርም ኤል ሼክ የሚካሄደው ኮፕ 27 ትኩረት በአየር ንብረት ለውጥ ላይ ለሚወሰደው እርምጃ እንደሚሆን ይጠበቃል። የዓለም greenhouse gas ልቀት የበለጸጉ ሀገራት የገቡትን ቃል ባለመተግበራቸው ዓለም ከፍተኛ አደጋ እንደተጋረጠባት የተመድ መረጃዎች ያመለክታሉ። አሁን ባለንበት ሁኔታ በ2030 የዓለም የ greenhouse gas ልቀቶች መጠን ከ2010 ጋር ሲነጻጸር በ10.6% እንደሚጨምር የተባበሩት መንግስታት ድርጅት ይፋ ባደረገው ሪፖርት አስታውቋል። የመንግስታቱ ድርጅት የአየር ንብረት ለውጥ ፓኔል የሙቀት መጠን ወደ 1.5 ዲግሪ ሴልሺየስ ለማውረድ በ2030 የልቀት መጠን 45% መቀነስ እንደሚያስፈልግም ጠቁሟል። የዓለም የአየር ንብረት ለውጥን በተመለከተ በግላስኮ የተደረገው ስምምነት በመጪው ወረሃ ህዳር በግብጽ ሻርም ኤል ሼክ ከተማ ለአየር ንብረት ለውጥ ጉባኤ የሚሰባሰቡ መሪዎችና ዋና ትኩረት የበለጸጉ ሀገራት የገቡትን ቃል ተግባራዊ ስለማድረግ እንደሚሆንም ጭምር ማመልከቱን ሮይተርስ ዘግቧል። ባለፈው ዓመት በግላስኮ በተካሄደ የተባበሩ መንግስታት ድርጅት የአየር ንብረት ለውጥ ጉባኤ ሁሉም ሀገራት የአየር ንብረት እቅዶቻቸውን በድጋሚ ለማየትና ለማጠናከር ተስማምተዋል ሲሉም የመንግስታቱ ድርጅት የአየር ንብረት ለውጥ ዋና ጸሐፊ ሲሞን ስቲል በሰጡት መግለጫ ተናግረዋል። አክለውም ከኮፕ 26 ጀምሮ 24 አዲስ ወይም የተሻሻሉ የአየር ንብረት እቅዶች ብቻ መቅረባቸውን ተስፋ አስቆራጭ ነው ብለዋል ዋና ጸሐፊው። አዳዲስ እቅድ ይዘው ከመጡና ማሻሻያ ካደረጉ ሀገራት ቦሊቪያ፣ ቫኑዋቱና ኡጋንዳ እንዲሁም ከፍተኛ ካርበን የሚለቁት ህንድና ኢንዶኔዥያ ይገኙበታልም ብለዋል። የበለጸጉት ሀገራት በአየር ንብረት ለውጥ ጉባኤ የገቡትን ቃል ለመተግበር በመዘግየታቸው ዓለማችን ከፍተኛ አደጋ ተጋርጦባታል ሲሉ የተመድ ዋና ጸሐፊ አንቶኒዮ ጉተሬዝ በቅርቡ መናገራቸው አይዘነጋም። በፓሪሱ ጉባኤ የበለጸጉ ሀገራት እያደጉ ላሉ ሀገራት ለአየር ንብረት ለውጥ ተጽዕኖን እንዲቋቋሙ የ100 ቢሊዮን ዶላር ዓመታዊ ድጋፍ ለማድረግ ቃል ቢገቡም በቃላቸው ሊገኙ እንዳልቻሉ በተለያየ መልኩ ሲገለጽ ቆይቷል። በዚህ ስጋት የገባቸው የተባበሩ መንግስታት ድርጅት ዋና ጸሐፊ ጉተሬዝ ዓለም ወደ ተግባር ካልገባ የሚመጣው አደጋ ከዚህም የባሰ ሊሆን እንደሚችል አስጠንቅቀዋል። የፓኪስታን አንድ ሶስተኛ ክፍል በጎርፍ መጥለቅለቅ፣ በአውሮፓ በ500 ዓመታት ውስጥ ያጋጠመው የበጋ ወቅት እንዲሁም መላው ኩባና አሜሪካ ኢያን እያደረሰ ያለው የአውሎ ንፋስ አደጋ የአየር ንብረት ለውጥ ውጤቶች ናቸው ያሉት ዋና ጸሐፊው ችግሩን ለመቅረፍ የሚወሰዱ እርምጃዎች በቂ አይደሉም ሲሉም ነበር የተናገሩት። የአየር ንብረት ለውጥ ትርምስ ወደፊት እየገሰገሰ ቢሆንም የሚወሰደው እርምጃ ቆሟል ነው ያሉት ዋና ጸሐፊው። በመጪው ህዳር ወር በግብጽ ሻርም ኤል ሼክ ከተማ ላይ ስለሚዘጋጀው 27ኛው የአየር ንብረት ለውጥ ጉባኤን በማስመልከት ከ2 ሳምንታት በፊት ለጋዜጠኞች በሰጡት መግለጫ አሁን ያሉት ቃል ኪዳኖችና ፖሊሲዎች የዓለምን የሙቀት መጠን 1.5 ዲግሪ ማሟላት ይቅርና ወደ 2 ዲግሪ ሴንቲግሬድ ከፍ እያለ ነው። ስለዚህም የነገ ህይወታችን አጠያያቂ ነውም ብለዋል። እናም ቀጣዩ ጉባኤ ኮፕ 27 ሀገራት በአየር ንብረት ለውጥ ላይ ስለሚወሰደው እርምጃ ቅድሚያ ሰጥተው የሚመክሩበት ወሳኝ ጉባኤ መሆኑንም መሆን እንዳለበትም አጽንኦት ሰጥተው ተናግረዋል። የተከበራችሁ ተመልካቾቻችን፣ ከሰዓቱ ዜና ጋር አብራችሁ ስለቆያችሁ እናመሰግናለን። ዘወትር ፈጣን መረጃ እንዲደርሳችሁ like፣ share እንዲሁም subscribe በማድረግ። የተከበራችሁ ተመልካቾቻችን፣ ከሰዓቱ ዜና ጋር አብራችሁን ስለቆያችሁ እናመሰግናለን። ከሰዓቱ ዜና ጋር አብሬ የቆየሁት ማቴዎስ ድጋፉ ነበርኩ። ፈጣን መረጃ እንዲደርሳችሁ like፣ share እንዲሁም subscribe በማድረግ ደንበኝነታችሁን ከእኛ ጋር እንድታደርጉ በአክብሮት እንጋብዛለን።